የአንድ ቀን ውሎዬ እንግዲህ ፏ ብልጭ ትላላችሁ ብቻችሁን ማለት ነው። ህይወት እንደዚህ ናት። ስትሞቱም ብቻችሁን ናችሁ፣ ስትዝናኑም ብቻችሁን። እንዴት ደስ እንደሚል በስመ አብ ደስ የሚል ጊዜ። እንግዲህ summer ወይም ደግሞ እንግዲህ ሙቀት እያለቀ ነው። ከዛም እትቱ ልንል ብርዱ እየገባ ነው። እናም እንግዲህ ያው ይሄን በማስመልከት የመጨረሻ ላይ የመጨረሻ ዘና ፈታ ለማለት ወደ ባህር ዳርቻ እየሄድኩኝ ነው። ምክንያቱም ያው ታውቃላችሁ ሙቀት ሲመጣ ሙቀቱ እንላለን፣ ከዛም ደግሞ ብርዱ ሲመጣ ወይኔ ሙቀት እንላለን። በዚህ አጋጣሚ እኔ በቃ ሙቀትም ሲሆን ብርድም ሲሆን በቃ ሀገርሽ ሂጂ ሂጂ ነው የሚለኝና በጣም ነው ብርድ አልችልም። በዛው ልክ ደግሞ ሙቀት እንደውም ይሻለኛል ብዬ አስባለሁ አንዳንዴ ማለት ነው። ሰላም እንዴት ናችሁ ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ እና በሌላ ርዕስ መጥቻለሁ። ይሄ ቪዲዮ ወይም ይሄን ቪዲዮ የቀረጽኩት በነገራችን ላይ መቼ መሰላችሁ? እሁድ ዕለት። እሁድ ዕለት እንግዲህ ደስ የሚል ጊዜ አሳልፍ ያለው የት እንደሄድኩ ምናምን ያው በቪዲዮ እንደምታዩት መንገድ ለመንገድ እየጨፈርኩ የተዝናናው ምናምን እና በጣም ነው የሚያስቀኝ። በቃ ማለት አንዳንድ ጊዜ በጣም ሰልፊ መነሳት፣ ሰልፊ ቪዲዮ መስራት እንዲሁም ደግሞ በቃ እንዴት ደስ እንደሚለኝ ማለት ነው። እና ስለዚህ እስኪ አንዳንድ ነገር ልበላችሁ በዚሁም ለቻናሌ አዲስ ከሆናችሁ subscribe አድርጉ please። ቪዲዮን ደግሞ ካያችሁ like አድርጉት። በቃ ቪዲዮን ስታዩ like በቃ ቢጥማችሁም ባይጥማችሁም ያው ይጠቅመኛል። አዲስ ከሆናችሁም subscribe፣ ቪዲዮን የምታዩልኝ ደግሞ አመሰግናለሁ። Like ባታደርጉኝም እናም ያው ስታዩት ማለት የአንድ ቪዲዮ ሲታይ ያው ታውቃላችሁ ስንት ሰው እንዳያችሁ፣ like ም እንደዛው። ስለዚህ ቢያንስ ቪዲዮውን እንኳን ስታዩ like አድርጉ ማየታችሁ ካልቀረ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ያው እሁድ ዕለት ነው የቀረጽኩት። ለመፖሰት ስላልተመቸኝ ማለት ያው ለዛ ነው። እናም እንግዲህ እንደምታዩት አሁን summer እያለቀ ነው፣ winter እየመጣ ነው። ስለዚህ እስኪ የመጨረሻ ብዬ መርከብ ላይ እየሄድኩ ነበረ እና የሚገርመው ነገር በቃ ብዙ ሰው አይኖርም ምናምን ብዬ ነበር እና በጣም ብዙ ሰው ነበረ። እንደምታዩት ሙልት ብሏል። እንትኑ ራሱ በጣም full እናም በጣም full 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 ነበር እና ሰው ይዝናናዋል እኮ በተለይ ነጮቹ፣ እግዚአብሔር ነው የምላችሁ ከበቃ በጣም ነው የሚዝናኑት። በዚህ አጋጣሚ ራሱ ማለት ነው እዚህ መርከቡ ላይ ሁለት ወንዶች ናቸውና የአፍሪካ ማለት የት ሀገር እንደሆኑ ባላውቅም እናታቸውን ይዘው መጥተው በቃ እናታቸው ጋር ሲዝናኑ ምናምን በቃ ማሚን እንወድሻለን እንኳን ደህና መጣሽ እያሉ ቤተሰቦቻቸውን ሲያዝናኑ ሳይ እኔ ደግሞ በቅናት ድብን እላለሁ። በቃ እውነት ለመናገር እንደዚህ አይነት ቦታ ሲሄድ እኔ ማለት ለጊዜው ልደሰት እችላለሁ። Okay እዝናናለው፣ እሄዳለው። ግን እውነት ለመናገር የሆነ ነገር ሳደርግ ወይም ደግሞ የሆነ ቦታ ሄጄ ስዝናና ምን አለ ቤተሰቦቼ ቢኖሩ፣ ከቤተሰቦቼ እንኳን አንድ ሰው ቢኖር እላለሁ። ለምንድን ነው ግን እግዚአብሔርን በጣም ነው የሚገርመኝ። እስቲ ምግብ ራሱ ስበላ እግዚአብሔር ይመስገን ቤተሰቦቼ ምግብ አላጡም፣ ጤና ብቻ ይስጥልኝና ቤታችን ሙሉ ነው። ግን በቃ ስትበሉ እዚህ ጋር የወፍራም ሸሚዝ የለበሰች ነችና እሷ እንግዲህ ከሌላ ሀገር መታ ልጆች ሲያዝናኑ ሳይ በቃ በጣም እመቤቴን ስበላም ስጠጣም የሆነ ቦታም ሲሄድ እኔ ቤተሰቦች ይመጡብኛል። እመቤቴን ለምንድን ነው ግን እኔ ብቻ ነኝ። እና በቃ እነዚህ ቤተሰቦች ስብስብ ብለው በጣም ነው በ10 አምስት ስድስት ሆነው ሲያከብሩ ሲደሰቱ የነበሩት ማለት ነው። እኔ ያው እንዳልኳችሁ ነው፣ መርከብ ላይም ብሄድም ቁጭ አልልም። ቪዲዮ ስቀርጽ ምን ስል በተደጋጋሚ ቪዲዮ ቀርጻለሁ መርከብ ላይ እየሄድኩ ባህር ላይ ማለት ነው። ብዙ ቪዲዮዎች ፖስቻለሁኝ። ይሄ ግን የመጨረሻዬ ነው። እግዚአብሔር ካለ እንግዲህ የዛሬ ዓመት ደግሜ በዚህ መርከብ እሄድበታለሁኝ። ማለቴ ያው ሀገር ካልገባሁ ትላላችሁ። እና ምን ለማለት ፈልጌ ነው፣ አንዳንድ ጊዜ ብዙ ጊዜ የሆነ ቦታ ለመሄድ ሰው እንጠብቃለን፣ ሰው እንፈልጋለን፣ ሰው አብሮን ቢሄድ እንላለን፣ ብቻችንን እንላለን። እና ብዙ ጊዜ እና መሆን የለበትም የግድ ሰው። በዚህ አጋጣሚ ሰዎች ዛሬ ይመጣሉ፣ ነገ ይሄዳሉ። እዚህ ጋር መነጽር ያደረገችው ናትና ልጆቿ ጋር ስትዝናና ልጆቿን እንወድሻለን ሲሏት የነበሩ እዚህ ጥቁር ጠይም መነጽር አድርጋ ካያችሁ እሷ ናትና ከልጆቿ ጋር በቃ ደስ ማለት በቃ ቪዲዮ ፎቶ ሲነሱ ቪዲዮ ሲቀርጹ በቃ ደስ ሲል ነበር እና ሳያቸው እንዴት እንደቀናው ማለት ነው። እና የሰው ልጅ አንዳንድ ጊዜ ማለት ነው አሁን በዚች ምድር ላይ ስትኖሩ እኔ ብዙ ጊዜ ስለ ሰው አወራለሁ። እውነት ለመናገር ከማየውም አንጻር ሰዎች ስንባል በጣም ብዙ ነገሮች ያጋጥሙና በህይወት ስትኖሩ ማለት ነው። እና እኔ ብዙ ጊዜ በፊት እንዴ እኔ ብቻዬን የት ነው የምሄደው፣ ሰውስ ምን ይለኛል ነበረ። እስቲ መንገድ ላይ ራሱ ፎቶ አልነሳም ነበረ እውነት። ከዛ ብዙ ሰው የሚያስበው ሌላ ነገር ነው። እኔ ግን ያ ሰው የነዛ ሰዎች የፈለጉትን ብለው ማሰብ የፈለጉትን ማለት ይችላሉ። የፈለጉትን ቢሉ ምንም አይመስለኝም። እውነት አሁን ላይ ስደት ላይ አይኖ አውቃለሁ፣ ከልብ አትደሰቱም። ቤተሰብ የለም፣ የኔ የምትሉት ሰዎች የሉም፣ አትደሰቱም። ግን እውነት ለመናገር ያው ከሰው ጋር ሆናችሁም አልሆናችሁም ያው ነው። በቃ እኔ አሁን ከሰው ጋርም ሆንኩኝ አልሆንኩኝም እኔ አንድ ነው በቃ ስሜቱ ማለት ነው። ከጓደኛም ጋር ብትሆኑ ባትሆኑም እና ስለዚህ ባገኛችሁት አጋጣሚ ደስታችሁ ያለው በእጃችሁ ላይ ነው። በቃ ምንም ከሰው ምንም አትጠብቁ፣ ከፈጣሪ እንጂ ከሰው ምንም ተጠብቆ እንትን የሚል ነገር የለም። እና ስለዚህ በቃ እኔ ቀኖችን ያው የተለያዩ ቦታዎች በመሄድ ነው የማሳልፈው። ምክንያቱም ያው በየቀኑ አትሄዱም፣ በወር አንዴ ሊሆን ይችላል፣ በ15 ቀን አንዴ ልወጡ ትችላላችሁ። እና አጋጣሚውን ካያችሁ መዝናናት አለባችሁ፣ መሄድ አለባችሁ። እኔ በነገራችን ላይ አንድ የተማርኩት ነገር አለ። ነገ የሚባል ነገር የለም። በቃ እኛ ዛሬን እንጂ የምናውቀው ነገን አናውቅም። ስለዚህ በቃ እዚች ጋር ብቻዬን ሁኜ ብታይ እዚህ ጋር በነገራችን ላይ በቃ ምግብ የለም፣ መጠጦች አሉ፣ ትኩስ አለ፣ ትኩስ መጠጥ፣ ቀዝቃዛ መጠጦች አሉ። ነገር ግን ነጮቹ በጣም ጥንድ ሁነው ሁለቱ ነው ሶስቱ ነው ምናምን ነው የሚዝናኑት። እኔ ግን ምንም አይመስለኝም ብቻዬን። እና ይሄ ደግሞ ያው እንግዲህ ለአንድ ሰዓት ነው እንትኑ መርከቡ የሚሄደው፣ ለአንድ ሰዓት ነው። በአንድ ሰዓት ትሄዳላችሁ የሆነ ቦታ ከሆነ ቦታ ድረስ። ከዛ ስትመለሱ እንደዚህ ነው። እዚህ ጋር አየር ማረፊያ ፊት ለፊቴ ነው ይታያል ስንሄድ ማለት ነው። እና አየሩ ራሱ በላያችን ላይ ነው የሚያርፈው እንትን ሲል እዛ ሆነን ማለት ነው። እና ትኩስ መጠጦች አሉ፣ ቀዝቃዛ መጠጦች አሉ፣ ቡና አለ። በቃ ደስ ይላል። በቃ ብራችሁን ይጭነቀው። ስትገቡ ግን free champagne፣ free ደግሞ ለህፃናት ጁስ አለ ማለት ነው። ከዛ ውጭ የሚሸጡ extra ምናምን ትከፍላላችሁ። በጣም እመቤቴ በቃ ዘና ትላላችሁ። እዚህ ጋር ደግሞ plane ኑ እንግዲህ በላያችን ላይ ነው የሚሄደው፣ እዩት። እኔ እናቴ ምን ትላለች መሰላችሁ? አንዳንድ ጊዜ አገር ቤት ሲሄድ እንደዚህ ወይ ማታ ላይ ስንወጣ plane ኑ ሲሄድ ካየች አያንተ አየር እግዚአብሔር ይስጥ ትለዋለች፣ እግዚአብሔር ይጠብቅህ ትለዋለች። እና ለምንድን ነው ግን እንደዚህ የምትይው ምናምን ስላት እንዴ ሁሌ እኮ ነው ማታ ማታ ልጄን በሰላም አምጣልኝ እያልኩ ፈጣሪን የምለምነው፣ ይኸው አመጣሽ ትለኛለች። እና የኔ እናት የኔ ውድ እናት እና በቃ ሳየው እናቴ ትዝ ትለኛለች። እናም የኔ ውዶች ያው ከዛ መልስ ፎቶ ተነሳሁኝ። ከዛም ፎቶ በስማም በጣም ነው የምወደው። ፎቶ ማስታወሻ ነው። ፎቶ በነገራችን ላይ በጣም ማስታወሻ ነው። እስቲ ዛሬ የተነሳችሁት ፎቶ ነገ ከነገ እኩል አይሆንም። ዛሬ የተነሳችሁ ዛሬ ነገ ነው እኩል ሊሆን የሚችለው ማለት በቃ ቀኖቹ ዛሬ በቃ ዛሬ ነው፣ ነገ ነገ ነው። እግዚአብሔር ከዛ ካደረሰን ማለት ነው። ስለዚህ ፎቶ በጣም ነው የምወደው ማስታወሻ። ከዛም ቀሚሴን እንዴት አያችኋት? ወደዳችኋት ወይ? ያው ቀሚስ ብለብስ ደስ ይለኛል በጣም ማለት ነው። ከሱሪ ወደ ከምን ከምን እሱ ቀሚስ ብለብስ ደስታዬ ነው። እናም ከዛ መልስ ፎቶ ተነሳ ወይም ካፌ ገብቼ ነበር፣ ቡና ጠጥቼ ነበረ። ከዛ ስመለስ መንገድ ላይ እንደዚህ ፎቶ የተነሳው። ከዛም እራቴን በላው። እራቴን የአረብ ምግብ በጣም ነው የምወደው። ምተበል፣ ሀሞስ ምናምን በጣም ነው የምወደው የአረብ ምግብ። በዚህ አጋጣሚ ስራቸውን እንጂ እዚህ ጋር ደግሞ በጣም የምወደው ምግብ ነው። ከዛም የበግ ስጋ በጣም ነው የምወደው። በላው ጠጣው፣ ወደ ቤት እና የእነሱ ምግብ የአረቦች ምግብ በጣም ነው የምወደው። ከዛ አዘዝኩኝ፣ የተለያዩ በላሁኝ። በዛው ላይ ደግሞ ማለት ነው በቃ በጣም ነው የሚጣፍጠው የአረቦች። እና ቪዲዮን ከወደዳችሁት like፣ subscribe በማድረግ አብራችሁኝ ሁኑ። አመሰግናለሁ። መልካም ጊዜ። Bye።